አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረቢል ዓለሚን። ሰሞኑን እንግዲህ ሙሐመድ የተባለ ወንድማችን አጥተናል። አላህ ሱብሓነሁ ወተዓላ ምህረቱን ይለግስለት፣ ሁላችንም ዱዓ እናድርግለት። እናቱ ግን አደራ ብላናለች። ልጄን አምጡልኝ፣ ላኩልኝ፣ ልቅበረው እያለች እያለቀሰች ነው። እስኪ እንደው የእናቲቱን አደራ ለመወጣት ስንል ሁላችንም የበኩላችንን እናድርግ። ከ profile ኤ ስር link አስቀምጫለሁ። የዋትሳፕ link ነው። ሁላችሁም በዛ link join እያላችሁ እየገባችሁ የበኩላችን እናድርግ። ሲቀጥል ቤተሰቦቹ account ኡን አጥፉልን እያሉ ቀን በቀን ቪዲዮ እየሰሩ እየላኩ ነው። እኛ ደግሞ በማወቅም ይሁን ባለማወቅ ጭራሽ account ኡን follow እያደረግን 6000 የነበረ follow 16,000 አስገብተነዋል። እባካችሁ account ኡን ይሄ tag አድርጌዋለሁ፣ እየገባችሁ ሪፖርት አድርጉት፣ ይጥፋለት። ሀዘናችን ከልብ ከሆነ duet የምንሰራው በየ comment ኡ የምናለቅሰው የእውነት ከሆነ በተግባር እንገኝ ለማለት ነው። ሰላሙ አለይኩም።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን። እኔ የመሐመድ ወንድም ነኝ። እህት ወንድሞች እናንተም ከኛ በላይ እንዳዘናችሁ አውቃለሁኝ። ነገር ግን ወንድማችን መሐመድ ከስራችን ተለይቷል እና እህት ወንድሞች አንድ የምላችሁ ነገር በሙዚቃም ሆነ በተለያዩ ነገሮች እያቀነባበራችሁ ባትለቁት፣ አንደኛ ያው ሸሪዓችን ይከለክለናል። ሁለተኛ ደግሞ ወንድማችን እስር ቤት አለ፣ አልሰማም። እዛ እስር ቤት በተለያዩ አጋጣሚ ላይ ይችላል። ስለዚህ ቪዲዮ duet ም እያደረጋችሁ ቢሆን ባሰሩበት በቻላችሁት አቅም ብታጠፉልን እና አላህ እሱንም የዛኛውን ሀገር እንዲያስተካክልለት ዱዓ ብታደርጉልን እላለሁኝ። ሁላችሁንም አመሰግናለሁኝ ለትብብራችሁ። ባስቻላችሁ አቅም ቪዲዮውን አጥፉ እንጂ duet እያደረጋችሁ አታሰራጩ። በሙዚቃም ሆነ በመዝሙርም ማንኛችሁም ዞሮ ከኛ በላይ እንደምትወዱት እንዳዘናችሁ ይገባናል። ነገር ግን ሸሪያችን አይፈቅድልንም እና ቪዲዮ ባትሰሩበት እላለሁኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሰላም ረህመቱላሂ ወበረካቱ።
ሰላም ብያለሁ ሁላችሁንም፣ እንዴት ናችሁ?
አለን አልሐምዱሊላህ። አንቺስ እንዴት ነሽ?
ያው በመጀመሪያ ወላሂ ለመላው ቤተሰቡን ሀዘናቸውን ገለል ላደረጋችሁ እህት ወንድሞቼ በጣም አላህ ይስጥልን። ወላሂ የእናንተን ብርታት የእናንተ እንደዚህ መሯሯጥ አይተው እነሱም አልሐምዱሊላህ ዛሬ ላይ ቢያንስ ጥሩ ነው ማለት ያሉበት። አሁን የታመመውም ወንድሙ እዚህ ከጎኔ ነው ያለው፣ እነሱን ለማመስገን እፈልጋለሁ ብሏል። በቃ አልሐምዱሊላህ ማለት እኛ ኢትዮጵያዊነትን ያየንበት ጥግ ይሄ ነው። እስከ ዛሬም ብዙ ኸይር ነገር ተሰርቷል። የአሁኑ ግን እኔ እንጃ ለእኔ ይለያል። ሁላችሁንም አላህ ጀዛችሁን ይክፈላችሁ። እንግዲህ ያለው ነገር በገንዘቡ በኩል አልሐምዱሊላህ ያው በተቻለው መጠን እንትን ብሏል። አልሐምዱሊላህ። ግን አንዳንድ እንደዚህ አሁን location የተላከ ምናምን ስልክ ያለማንሳት ምናምን ነገር አለ። ምናልባት አልመቻቸው ብሎ ነው። እኔም ከትንሽ ሰዓት በፊት ነው ወደ ቤት የገባሁት። እስካሁን ስንሰበስብ ነበረ ማለት ነው። እንግዲህ ይህንን ይመስላል። ወንድሙን ታሞ ነበር። እስካሁን ራሱን አያውቅም ነበር። ወላሂ ነው የምላችሁ። ምግብ ምንም አይቀምስም ነበረ። ዛሬ ነው በቃ ደህና ትንሽ ተሽሎት እንደዚህ እንደ ሰው ትንሽ እንትን ያለልን እና እሱ ያመሰግናችኋል። ሌላ መጠየቅ የምትፈልጉን ነገር ካለ እንመልስላችኋለን ማለት ነው። እና ያው process ኡ አልቋል። አጠቃላይ እያለቀ ነው ኢትዮጵያ ያለው ጉዳይ ማለት ነው። ኢንሻላህ እዚያ ያለውም ያልቃል። ገንዘቡን ሰባስበን ያው እንጨርሳለን ብለን ተስፋ እናደርጋለን ማለት ነው። አላህ ጀዛችሁን ይክፈላችሁ። ወላሂ አሞሪ በተለይ ይለያል። እስካሁን ድረስ ከትናንት ጀምሮ ስራውን ትቶ ሻወር ላይ ነው ያለው። አልሐምዱሊላህ አሚራም ሶፊም ሁላችሁም አላህ ጀዛችሁን ይክፈላችሁ እና ወንድሙን አናግሩት። እስከ ዛሬ ምንም ራሱን አያውቅም ነበረ፣ ታሞ ነበር ማለት ነው። ዛሬ ነው ትንሽ ቀጥ ያለልን። ሊያመሰግናችሁ ደግሞ በቅታ ይህ ሁሉ በእናንተ ብርታት ነው እሱ የተነሳው። ወላሂ እያሳየውት በቃ social media ላይ ያለውን በጎ ነገር እያሳየውት ነው የበረታልን ማለት ነው። እና ይኸው ሊያናግራችሁ ነው ላናግራችሁ።
እሺ።
እንዳታለቅስ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወንድማችን እንኳን ሰላም መጣ።
እንኳን ሰላም
أجرك حبيبي።
اللهم አሚን አሚን። اللهم
ኢና ሊላሂ ወኢና ኢለይሂ ራጂዑን። አዝመ አላህ ያጅረክ፣ አዝመ አላህ ያጅረና ሁላችንንም።
አሚን። اللهم
አላህ ብርታቱን ይስጥህ።
ለሁላችንም ብርታቱን አላህ ይስጠን።
አላህ አንተን ይሶብርህ፣ ወንድማችንንም አላህ ይማረው፣ አላህ የጀነት ይበለው፣ አላህ ቀብሩ ኑር ያርግለት። እናንተንም አላህ ይሶብራችሁ። እናንተም እንግዲህ እናንተንም እናት አባቱንም ቤተሰቡንም እህት ወንዱንም ወንድሙንም መላ ቤተሰቡን የእሱን የእሱ ወዳጆች በሙሉ አላህ ይሶብረን ይሶብራችሁ ነው የምለው። አይዞ ወንድሜ፣ እንግዲህ ሁላችንም ወደዛው ነን። ይቺ ምድር ማንም የቀርባት የለም። ኩሉ ነፍሲን ዛኢቀቱል ሞት ነው። ይቺ ሁሉም ነፍስ ሞትን ቀማሽ ናት ነው። መንገዱ ሰበቡና ጊዜው ነው የሚለያየው እንጂ ሁሉም ሰው ሞትን የማይቀምስ የለም። እና አላህ ስብሐነ ተዓላ ነው የሰጣችሁ፣ አላህ ስብሐነ ወተዓላ ነው የሚቀማው። አይዞ ወንድሜ፣ አላህ ይሶብርህ፣ አላህ ያጠንክርህ። ለመላው ቤተሰቡ መጽናናት እመኛለሁ። አይዟቸው ወንድሜ።
አሚን አላሁመ አሚን። እና ያው አልሐምዱሊላህ የማሜ ሞት እንዳለ ሆኖ እናንተ ከማሜ ሞት ከኛ የበለጠ ልባችሁ ተሰብሮ እኛን እዚህ ስላደረሳችሁን ዱንያ ኬራችሁን አላህ ያሳምርላችሁ። በዱንያም ባኬራም ደስታን አላህ ይወፍቃችሁ። ተክፉ ነገር አላህ ይጠብቃችሁ ነው የምለው። ዛሬ ላይ እኛ እዚህ የደረስነው በእናንተ ነው። ሁላችሁንም ለአላህ ብዬ ወዳችኋለሁ። ማሜ የዚህን ያክል ወዳጆች እንዳሉትና የዚህን ያክል ሰው እንደሚወደው ገና አሁን ነው ያወቅነው። እከሌ እከሌ ብዬ ስም መግለጥ አልችልም። ሙስሊሞችም ክርስቲያኖችም አላህ በያላችሁበት ይጠብቃችሁ። ተክፉ ነገር አላህ ይጠብቃችሁ። ተክፉ ሐዘን አላህ ይጠብቃችሁ ነው የምለው። እኔ ያው ሙስጠፋ እባላለሁ፣ የእሱ ወንድም ነኝ። አቡ አሚራም ሁላችሁም ስማችሁን እከሌ እከሌ ብዬ ለይቼም ባላቅም ያው አንዳንዶቻችሁን እኔ የምከታተላችኋለሁ በማንቀንም አላህ ኸይር ጀዛችሁን ይክፈላል። በስ እኔ ታቅሜ በላይ ነው። እናቱ በአሁኑ ሰዓት እስካሁን ድረስ እናቱ ታስራ ነው ያለችው። ለእሷም ዱዓ አድርጉላት። የእናንተን በቃ የሰው ምንነት፣ የኢትዮጵያዊን ምንነት፣ የወገንን ምንነት በመሐመድ ናያየኑ። በተለይ በተለይ እኔ እንጃ ውዷ እህታችንም ደግሞ ሀያት ከሞቱ ዕለት ጀምራ ከጎናችን ሆና እናንተም ከጎናችን ሆናችሁ ይህን ሁሉ ድርጊት በማድረጋችሁ እኔ በቃላት ለመግለጽ ምንም አልችልበትም። አቅሙም የለኝም፣ ቅዋውም የለኝም። አላህ የሚያስደስተውን ነገር ሁሉ አላህ ይወፍቃችሁ ነው የምለው። ለሁላችሁም በቃ ለማሜ እኛ ማሜን ያጣነው እኛ ብቻ አይደለም። ቀልባችን የተሰበረው ወላሂ እኛ ብቻ አይደለም። ለማሜ ያዘንነው እኛ ብቻ አይደለንም። ከኛ የበለጠ እናንተንም አላህ ይሶብራችሁ፣ አላህ ይሶብራችሁ፣ አላህ ይገድፋችሁ። እናንተንም እኛ ብቻ አይደለንም አላህ ይሶብራችሁ የምንባለው፣ ሁሉንም አላህ ይሶብረው፣ ማሜን የሚያውቀውም የማያውቀውም ሁሉ። እና አመሰግናለሁ። ያው አሰላሙ አለይኩም ወረህመቱላህ ወበረካቱ። ጀዛችሁን አላህ ይክፈላችሁ።
ወዓለይኩም ሰላም ወረሕመቱላህ።
አሚን። አላህ
አላህ ይሶብር ወንድሜ፣ አላህ ይሶብር። አንተንም መላው ቤተሰቦቻችሁንም አላህ ይሶብራችሁ። እንግዲህ ያው አብሽሩ አብሽሩ ወንድሜ።
እሱን አሁን ሄደህ ለማየት ሞክረህ ነበረ?
እንዴት ናችሁ?
ሰላም ወንድሜ ነው። እንዴት ነው?
ሰላም ናችሁ? እነ ሶፊ ጋር እንኳ ሰንብተናል ማለት ይቻላል። ወንድሜ እግዚአብሔር ያጽናችሁ።
አሚን ሀቢቢ አሚን አሚን። የኔ ወንድሞች።
እንትን ማለት ይሄ የምናደርገውን ነገር ከጨረስን በኋላ ፎቶ መነሳት ካለበትም ማንሳት እንችላለን። መጀመሪያ እኔ ነኝ በሙዚቃ እንዳይ post መርዳት ያለበት ሰው እንደዚህ participate ለማድረግ እኔ ነኝ ከነ ቦርቴና ከነ አህዩ ጋር ተነጋግረን የባንክ account ኡን post ያደረግኩት እኔ ነኝ።
ምክንያቱም 24 ሰዓት ሞልቶታል ሲባል በጣም ነው feel ያደረኩት። የእውነት ነው የምነግራችሁ። አንዳንዴ የሆነ በፖለቲካ narration እንዲህ ዝም ብለን እንነዳና ያልሆነ ውስጥ ያስገቡናል። የእኛን ነገር ታውቁታላችሁ። ያልሆነ ነገር ውስጥ እየገባን ነው። ሀገር ላይ ብንሄድ ሃይማኖቱ ራሱ በብሔር ውስጥ የሚገባ ነገር ነው እና ግን at least ቅድም ከነ ሶፊ ጋርም እየተነጋገርን ነበርና ስም ይሰጡታል፣ idea ሌላ አጀንዳ ያወጡለታል እና ወለጋ ላለው ሰው አትጮሁም እንደ እንደዚህ ወለጋ ላለው ሰው መጮህ ብንችል ምን አለ በረዳን፣ እግዚአብሔር በረዳን እናደርገዋል። ግን አንድ ነፍስ ለቤተሰቡ ወይም ለወዳጆቹ ነፍስ ነፍስ ነው። እንደዛ አርግተን አስበን ይህንን ነገር በቃ ማድረግ ያለብንን ነገር ማድረግ ነው ያለብን እንጂ አንደኛ ቆይ አሁን በዚህ ዘመን ግን መጽሐፍ ቅዱስና ቁራን ባይሰብከን በሀገራችን ላይ የምናየው ነገር እኛን ማስተማር የለበትም እንዴ? አንማርም እንዴ? ከዛ ምንድን ነው የሰለመን? ባህላችን ማን ወሰደን? ስለዚህ ከዛ ተነስተን መርዳት ያለበት ሰው ይርዳ። ይሄ ነገር የምንረዳው እኮ አሁን ማሜን already አተነዋል። ከማሜ ጋር በብዙ ነገሮች ጋር chat እናደርጋለን፣ እንነጋገራለን። ከቤተሰቡ በላይ of course ያለውን ነገር motivate የሚያደርገውን ነገር የሚናገረውን ነገር እኛ ተጎድተናል። ቅድም ከነ ሶፊ ጋር እያወራን ነበር። እኔ ዛሬ እኔ birthday ነበር። ከዛ በኋላ ደግሞ አንድ ልጅ ማይጸብሬ ግንባር የእኔ best በጣም friend ኤ ነው። ሁሌ ለሱ ነበር ምደውልለት birthday ስለሚያከብር ማለት ይገርማችሁ። እና ለሱ ልደውል እንደዚህ ሳደርግ ግዳጅ ነበረና እሱም በዛው ህይወቱ አልፏል። እና ብዙ የቤት ስራ አለብን። መቼም ክፉ ቀን ሲመጣ ክፉ ደጉን የምናይበት ብዙ ነገር ብዙ ሰዋችንን የምንለይበት ነገር ነው እና በዚህ የተነሳ side ባንይዝ እውነቴን ነው የምላችሁ። አሁን ዛሬ ከዚህ ከዱባይ ብዙ ልጆች እየደወሉልኝ ነበር። አንተ ነህ የተወከልከው እና ምናምን ሲባል ምናልባት እና አቡ አሚራ ታውቁታላችሁ፣ ብዙ ብር ከገባ የዱባይ rule ከባድ ነው እና account ይዘጋል። Account እስኪከፈት ደግሞ ሌላ ነገር process ስለሚሆን የወንድሙን account post አድርገችላችኋለሁ፣ በዛ ወደዛ ላኩ በሚል ነው የተስማማ ነው። ይህንን ሀሳብም ለነ ሀዩ ነገርኳቸው፣ ለነ ቡርቴም ነገርኳቸው። በዛ ነው የተስማማ ነው። ይህንን ነገር ማድረግ እያለብን አንዳንድ ቦታ ላይ ሄጄም ልረብሻቸው ሞክሬ ነበረ፣ ስለ ፖለቲካ ስለ ግጥም ምናምን እያነሱ ግን ይሄ ልጅ ለምን አናወጣም? At least ልጁን አተነዋል፣ ግን ቤተሰቦቹን ከሀዘን ማውጣት ከቻለን ምን ማድረግ ያለብንን ነገር እናደርግ ነው። ስለዚህ እኔ እንደው በዚህ አጋጣሚ ስላገኘኋችሁ ደስ ብሎኛል። እነ አቡ አሚራ ከዚህ በፊት የምታደርገው የፖለቲካውንም የምኑንም ይሄ ማህበራዊ ሴቱን በጣም ጥሩ ነገር ነው። የእውነቴን ነው ነገር እኔ normally እንደዚህ እከከኝ ለከከ የሚባል ነገር ደስ አይለኝም። ከ system አንውጣ። ለእኛ ብዙ አጀንዳ ይፈጠራል፣ ብዙ አጀንዳ ይፈጠራል እና ምናልባት የምታስታውስ ከሆነ በፌስቡክ ብዙ ተከታይ ስላለ ሌላ ሌላ ሀሳብ ይቀርባል። ለነገሩ ግን ቅድም ከነ ሶፊ ጋር እያወራን ነበረ። ለምሳሌ ወለጋ ላይ ኦርቶዶክስ እንደዚህ ተብሎ ሲገደል ተው እንጩህ፣ ኦርቶዶክስን ገደልን ብለው target ነን ብለው ሲያስቡ ደግሞ ወደ ሙስሊሙ ይገባል የሚባል ነገር ጽፌ ነበር በፌስቡክ። ያ ነገር አሁን ተከሰተ። ስለዚህ አንድና አንድ ነገር አንድ መሆን መቻል አለብን። አንድ ነገር ሲከሰት ግር ብለን የምንሄደው ሰዎች አሁን የት አለን? አሁን የት አለን? እስኪ ንገሩኝ። የምሬ ነው የምላቸው። አሁን ዛሬ አንዲት ልጅ 500 ድርሃም 200 ድርሃም ልልክልህ ነው በአንተ ምናምን ስትለኝ፣ እሺ account ኡ ልላክልሽ እንጂ ከእምነት አኳያ ከዚህ ጋር ሌላ ብሩ አስቸኳይ ስለሚፈልግ በእኔ account አታስገቡ፣ ቀጥታ በልጁ account አድርጉ ብዬ ሶፊ አናት ላይም ቅድም አርግተን በጣም ለብዙ ሰዎች ስንነግር ነበረ። ይሄ የሃይማኖት ጉዳይ አይደለም። ያለብንን ስቃይ እናንተ ታውቁታላችሁ። ምናልባት እና አቡ አሚር እና ሀሰን በውስጥ የሚደርሳችሁን message እኮ ምናልባት የቲክቶክ ህግ ስለማይፈቅደው እንጂ ብዙ ነገር አለ አይደለ? እንደ የምናውቀው ነገር ብዙ ነገር አለ የሚያሳምም ቁስል ያለ። ግን at least ያንን ነገር መቅረፍ ባንችል እዚህ ጋር ደግሞ ማድረግ የምንችለውን ነገር እናድርግ።
የግድ ያኛው ነገር መፍታት አልቻልንም እና ይሄኛውም እንደዛ እኔ ማለት ተገቢ አይደለም። ስለዚህ እባካችሁ እዚህ comment ስር ያላችሁ ምን ምትሉም ይሄንን የብሔር የሃይማኖት ጉዳይ ተዉትና ይሄ ልጅ already አተነዋል አይደል? መልካም ልጅ ነው፣ ገና ወጣት ልጅ ነው፣ ብዙ ነገር የሚጠበቅበት ነው። የእናቱን እሺ፣ ወንድሞችስ ነገ challenge ያደርጋሉ። እናት ግን ብዙ የምትጠብቀው ነገር አለ። ስለዚህ ያንን ነገር እናስብና ብሩ ተረፈም አልተረፈም እናትየውንም ነገ ከነገ ወዲያ የምንጠቅምበት የምናግዝበት ነገር probability ይፈጠርና ወደዛ መንገድ እንግባ። እባካችሁ ስለፈጠራችሁ ይሄ ሃይማኖትና ሌላ ነገር side እየተሰጠው የሚሄደውን ነገር እንደው ቦታ እናስይዘው።
ትክክል ወንድሜ፣ እኔ አሁን በዚህ ሀሳብ አልስማማም። አንድ እንሆንና እናግዘው ወንድማችንን። በጣም ማገዝ ያለብን እሱ ጋር ነው focus መደረግ ያለበት። Politically ሃይማኖት ምናምን የሚለውን ነገር እንተው። በእርግጥ በሃይማኖት ጉዳይ ላይ እንኳን የሚያነሳ ሰው አይኖሩም። በሱ ጉዳይ ላይ politically የተባለውን ነገር እንተውና ሁላችንም ወንድማችን እናግዘው ነው። Thank you ሄኖክ ወንድሜ ጊዮን በጣም አመሰግናለሁ። እስኪ ሀዩ ወንድማችን የሚያስተላልፈው አንቺ የምታስተላልፊው መልእክት ካለ እንጨርስና እኔም ጋር ሰዓቱ ሄዷል። ሌሎች እህትና ወንድሞችን ላስገባ።
እንትን አቡ በዛው እንትን ሁሉ ነገር targeted ከሆኑ ፎቶ መነሳት ካለበት አነሳዋለሁ። እሱንም ምናልባት በነ ሶፊ በነ ሀዩ ትነግሩኛላችሁ።
አትውጣ። እኔ የማስተላልፈው መልእክት ብሩ ኮሚቴ እንትን ይባልለት እና ሰኢድ ወረባቦ አለ፣ አቡ አሚር አለ፣ ሄኖክ አለ፣ ብርቴ ቲጂን ያለው ማነው እንትና ኑሮ አለ ከጅዳ ሀሙር ያለ እዚህ እና የገባውን ብር ነገም ሆነ ከነገም ወዳ ሂሳብ እናደርጋለን። ብሩን እኛ ሂሳብ እያደረግን ነው። እዚህ ግን አሁን ላይ ሰው እንዲህ ሲመጣ እንደ ስናስብ ምናምን እንደዚህ ቶሎ እንነሳለን። ሰው በቃ ብዙ ነገሮች ስላሉ ነው። እዚህ ተረጋግተን የማሰብና ተረጋግተን የመስራት አቅሙ ስለሌለን ነው። ሂሳብ እናደርጋለን። ያ ብሩ ከገባልን ብሩ ቀስ አንድ ጊዜ
ምናልባት እኔ ከታች እከታተላችኋለሁ። አቡ አሚራ መግባት ያለበት ሰው ካለ
Okay፣ እሺ።
እና ሂሳቡን ግልጽ እናደርጋለን ማለት ነው። ግን እኛ ባሰብነው ሂሳብ እስካሁን ስላልሞላልን ነው። ብሩ ሲሞላ ያለውን ለህዝብ እናሳውቃለን። ሌላው ስለ ሃይማኖትም ጉዳይ ሆነ ስለሌላው ከኛ ቀድመው እየሰሩ ነው። ወላሂ እነ ሄኖክ እነ ብርቲ እነ ቲጂ ማለት ነው ከኛ ቀድመው እና ምንም የሚነሳ አይደለም። ማሜ ዛሬ ብሔር የለውም። እኔ ኦሮሞ ትግሬ የምልበት አፌ እስከ ዛሬ በተቆረጠ ነው ያልኩት። ምክንያቱም በቃ ኢትዮጵያዊነትን አየሁኝ። ኢትዮጵያዊነትን ለካ ቤታችን ሲገባ ነው ሁሉ ነገር ህመሙም ሁሉም የሚያስታውቀን ማለት ነው። እና የኢትዮጵያዊነትን ጥግ ስላየሁኝ ምንም የምልበት ነገር የለም። ስለ ዘርም አይደለም፣ ስለ ሃይማኖትም አይደለም። ቀድመውን እየሰሩ ያሉት ከኛ ጀርባ ያሉ ሰዎች ናቸው ማለት ነው። ጀዛከላ ኸይር። አውፍ በሉት ሁላችሁም፣ ሁላችንም አውፍ በሉ፣ እኔንም አውፍ በሉኝ። ያስቀየምኳችሁ እስከ ዛሬ ድረስ የተሳደብኩትም ካለ ሁላችሁም ሙስሊሞቹም ክርስቲያኖቹም አጠቃላይ ኢትዮጵያዊ ማለት ነው። እና ይህንን ነው እኔ የምለው። በተረፈ ቲክቶክ ላይ ያለው ቪዲዮ ምናምን ይጠፋል። እኛ ስልኩን እስካሁን ድረስ አላገኘነውም። ስልኩ ሰውየው እጅ ነው ያለው። ሰውየውን ማግኘት አልቻልንም እና ስልኩን እንደምንም ብለን አስመጥተን ቪዲዮ እንዲጠፋ እናደርጋለን። Follower እየጨመረ ስለሆነ ያው መቃጠል አልቻለም ይመስለኛል። እኛም ብዙ እንደዚህ እና አባሜራ ሲገቡ ነው እንጂ ቲክቶክ ላይ ያው ጊዜው እንትን ስለሌለ አልገባንም ማለት ነው። እና ያው እናንተ በቻላችሁት አቅም ሪፖርት አድርጉልን። ይሄንን ነው የምንለው። ጀዛከላሁም ኸይረን። በጣም ነው የምናመሰግነው። አላህ ጀዛችሁን ይክፈላችሁ። አቡ አሚራ በውስጥ እንጽፍላለን፣ ወደ ኮሚቴው እንትቀላቀልና ሂሳቡን እንሰራለን ማለት ነው።
طيب እሺ፣
እሺ፣ ደህና ደሩ።
ደህና ደሩ።
ያው እንግዲህ እነሱ ትልቅ ሚዲያ ስላላቸው ምናልባት በልጅነትም ይሁን አለማወቅም ይሁን በማወቅም ይሁን መሐመድ ያስቀየማቸው ሰዎች ካሉ ክርስቲያኖችም ይሁን ሙስሊሞችም ይሁን በብሔርም የተነሳ ይሁን ያስቀየማቸው ሰዎች ካሉ በዙ በእናንተ ሚዲያ ላይ አውፍ እንድሉት ይቅር እንድሉት ይህንን ብቻ ነው የምለምናቸው። እኔ እንደው በፈጣሪያቸው ሙስሊሞችም እንደው በአላህ ማሜን አውፍ እንዲሉት ብቻ ይሄንን እጠይቃለሁ። ሞላ ለኢትዮጵያ ሕዝብ ማለት ነው።
አብሽር ወንድሜ፣ ኢንሻአላህ እናስተላልፋለን። አብሽር።
ጀዛከላ ኸይር ሁላችሁም።
አብሽር፣ አንተም ጠንከር በል አብሽር። ኧረ እሱስ የተሳደበ የለም፣ የተሳደበ የለም። መቼም ሰው ፍጹም አይደለም ነው እንጂ እሱ አልተሳደበም። የተሳደበም ቪዲዮም የለም። ተሰድቦም አያውቅም፣ ጮሆም አውርቶም አያውቅም። ግን ቢሆንም አፉ በሉ ይባላል።
እንደዛ አይባልም፣ አይባልም። አውፍታ ነው የጠየቀው። አውፍ ብለናል። አጋጣሚ የተነጋገረው የተነካከው ሰዎች ነን። ብዙን ስንሳሳታለን። ትላንትና ብዙ ነገር ስንላቸው የነበሩ ሰዎች እንዲያው በመሐመድ ባልሆነ የተማርነው ነገር በጣም ደህና ነው። በሱ ሞት አልነበረም መማር የነበረብን፣ በቀላል ነገር ነበር መማር የነበረብን። ግን በሱ ሆነ የተማርነው። ለወደፊቱም ቢሆን እያየን ነው። እና አሙሪ ናቸው አይደለ ዛሬ እየተላላኩ ያሉት? እነ ሰይድ ወረባቦ ናቸው አይደለ እየተላላኩ ያሉት? በብሔር አዘቅት በገባንበት ሰዓት እንዴት እንደምናደርጋቸው ታውቃላችሁ ሁላችሁ። እኔ አውፍ ብያለሁ። አላህ ጀነተል ፍርዶስን ይወፍቀው። ሁላችሁም አውፍ በሉት። ሰዎች ነን፣ ብዙ ነገር ልንዳረስ እንችላለን። ታውቃላችሁ ደግሞ አላህ የጀነት ይበለው። እንደዚህ ብድግ እያለ ጨርሻለሁ። እኔ አላህ አስተምሮናል። በሱ መሆኑ ያሳዝናል። እኛን ተውት፣ ለወለደች እናት አባት በጣም ያሳዝናል። ሌላው ትርፍ ነገር ነው። ወላሂ ከእናት እበልጣለሁ የሚል የለም።
ጥሩ ኢንሻአላህ እኔም ቪዲዮ ሰራለሁ ከዚህ እንደወጣሁኝ።
አላህ የጀነት ይበለው። ጨርሻለሁ።
አላህ ይማረው፣ አላህ ይርሐመው።
በረካቱ።
ደህና አልሐምዱሊላህ። ደህና ደርሽ ነጋ እኮ።
أعظم الله أجركم حبايبي، الله يغفر له إن شاء الله። በሉ በርታ ብላችሁ እነሱንም በርቱ። እኔ ጉዳዩን አላወቅኩም ነበረ፣ የለውም ብዙም ቲክቶክ ላይ። እኔም ትንሽ ቶንሲል ቢጤ አሞኝ ነበረ እንደ ወረርሽኝ እና أعظم الله أجركم፣ ጠንክራችሁ እናንተም እሱንም አጠንክሩት። እዚህ ያለው ነገር ከምን ደረሰ? እሺ አቡ አሚራ፣ process ኡ እዚህ ጋር ነበረ ቡኻሪም።
ያው ቅድሚያ ከኢትዮጵያ ያለው አዎ፣ እኔ ጽፌለታለሁ። በገንዘብ በኩል አልሐምዱሊላህ ጥሩ እየሄደ ነው። አሁንም ቢሆን የአቅማችሁን ማድረግ የምትችሉ አድርጉ። ዞሮ ዞሮ ያው የትራንስፖርት ቢሞላም እንኳ የሰደቃ አለ፣ ያው ቤተሰብን ደግሞ ማገዝ የሚያስፈልገናል። ከሞላ አሰየው እና በዛም መልኩ ነው የሚታየው። በአካሄዱ ደግሞ ወላሂ ገና ነው። ዱባይ ሰው አለ፣ ሪያድ ሰዎች አሉ። የማይችሉ ደግሞ ወደ ኢትዮጵያ ባንክ ያስገባሉ። በዚህ በዙ ነው። ሌላው ነገር ኢትዮጵያ ያለው ጉዳይ እያለቀ መሰለኝ። ኢትዮጵያ ያለው ጉዳይ እያለቀ ነው። የውጭ ጉዳይ ሚኒስቴር የሚመታ ምናምን ውክልና ምናምን ስላለ እሱ እያለቀ ነው። እሱ እዚህ ወረቀቱ ከመጣ በኋላ ነው እዚህ ደግሞ የሚጨረሰው። ኢንሻአላህ አላህ ወደ ሀገሩ ያስገባው። ምክንያቱም ተላጃ ውስጥ ከባድ ነው። ተላጃ ውስጥ
በጣም ቀብሩም ራሱ ቀብር መዘየር ትልቅ ነገር በጣም በጣም ይከብዳል።
ለሞራላችንም ከባድ ነው።
እኔ ብስሚላ ግን ታሞ ነው ወላ ምንድን ነው?
ኧረ አይደለም፣ ኤሌክትሪክ ይዞት ነው። ወላሂ ጤነኛ ነው። ስራ ቦታው ነው።
ኢላሂ ወኢና ኢለይሂ ራጂዑን።
ኤሌክትሪክ ይዞት ነው የሞተው። አላህ ይርሐመው ሁሉ አላህ የጀነት ይበለው።
ነው እንግዲህ የምንራኮተው።
ከባድ ነው።
አሁን ከሱ ማለፍ ውጪ እሱ በሱ ስር ይኖሩ የነበሩ በእርግጠኝነት እሱ የሚረዳቸው ቤተሰቦች አሉ። ስደት ሆነን ስንኖር እናውቃቸዋለን። ከኛ ኋላ ያሉ ብዙሀን አሉ። የእኛ እዚህ ጋር ደህና መልበስ፣ ደህና ነገር መብላት አትዩ። በእኛ እዚህ መሆን የሰው ፊት እንዳያዩ ያስቀመጥናቸው ቤተሰቦች አሉ። ስለዚህ አንድ ሰው እዚህ ሲጎል እዛ ብዙ ይጎልበታል። ከዚህ በኋላ ያለውን ነገር እነሱን እንዴት ነው የምናስኬደው? ምክንያቱም እሱ በህይወት ቢኖር ኖሮ ሊያደርግ የሚችላቸውን ነገር ወይ ይሄ ሰው እንዲህ ባረኩለት ኖሮ ቁጭት አለ አይደል? ሁላችሁም ውስጥ more ጓደኞቹ ለሆናችሁ ለምታውቁት ሁላችሁም ላይ ሀዘን አለ። ያው የስደት ሰው ሲሆን ደግሞ የሁላችንም ስሜት ነው። ስለዚህ ያችን የእሱን ክፍተት የምንሞላበት ነገር ብናስብ፣ ከዛ በተረፈ መጥፎ ነገር ድሮ እኮ አቧሚራ ሞት መካሪ ነው ይባላል። አሁን ለምን መደንገጥ እንዳቆምን ሁሉ እኔ እየገረመኝ ነው። በፊት እኮ ክው ትላለህ፣ በተለይ ስደት ሲሆን እገሌ ሞተ፣ አሁን ግን የት ሀገር ልጅ ነው ትባላለህ። ሰው ነው፣ ከምንም ነገር በፊት ሰው ነው። የሌላ ሀገር ዜጋ እንኳን ሲሞት ድሮ እንዴት ነው ስቅቅ የምንለው? አሁን ለቀብርክ ለሬሳህ እንኳን ሞተህ እንኳን ራህማ የለህም። አጀንዳ ነው የሚፈለግልክ። ያ ነገር ሐባይቢ ይቅር።
በህይወት እያለንም እንረባረብ። መጥፎ ነገር ሲደርስም ለሁሉም ነገር ሰውነትን አስቀድመን እንረባረብ። አሁንም ማድረግ የምንችለው ነገር ካለ በተለይ እኛ ሚዲያ ላይም የምናባላው የሰው ሀገር ሰዎች ነን እኮ፣ ወጥተን ግን መቅረታችን ጠዋት ወጥተን ማታ መመለሳችንን እኮ አናውቀውም አይደለም። ስለዚህ ቆም ብለን ህመሙ ሊያመን የሚገባው ራሳችንን በሱ ቦታ ስናደርግ ነው። እመለሳለሁ ብሎ እናቱን ተሰናብቶ ሄዶ አይደል? ብዙ futuring life ነበረው እንደ ሁላችንም አይደለም። ሁላችንም ስንመጣ ብዙ ነገሮች አሉን፣ ግን እኛ ባልነው አይሆንም፣ አላህ ባለው ነው እንጂ። ይሄ ልጅ ዛሬ ትላንት መልካም ነገርን ቢዘራ ነው ዛሬ እንደዚህ የሚኮንለት። ስለዚህ በር በር የምታይ እናት አባት ወላጆች አሉ። ለእነሱ በሰላም መሄድ ትልቅ ነገር ነው፣ ትልቅ ጸጋ ነው። ስለዚህ ሁላችንም ተምረንበት የምናልፍ ብንሆን ይከብዳል ይሄ ነገር ማለት ብዙዎቻችን አንማርም። እሱ የመጀመሪያው አይደለም፣ ግን ሞት ያልቀጣ ምንም ሊቀጣን የሚችለው ነገር ስለሌለ ቆም ብለን ብናስብ እላለሁ። እድሉ መስጠት ካለብህ አሁንም ለሌላ ሰው ስጥ። እኛም በምንችለው ነገር ሁሉ ጅዳ ነኝ ታውቀኛለህ አለሁኝ። ማድረግ በምንችለው ሁሉ አብሽሩ አለን። ሚዲያው ላይ ያን ያክል አይደለሁም። ሰሞኑን እኔም ትንሽ አሞኛል፣ ለዛ ነው። بس بكل شيء በምችለው ሁሉ አብሽር፣ እኔም አለሁኝ ኢንሻአላህ።
ማትቀስሪ።
ንግደራሊ አላህ ይሰብርኩም حبايبي፣ አላህ ይሰብርኩም። ሙቤ በጣም አመሰግናለሁ። ነው live የገባሁት። ሶፊዬ ደርባባ አብሽሪ፣ አንቺም እሺ። ለካ እንደዚህ ዋሻነሽ። አላህ ይሰብርሽ የኔ ቆንጆ፣ አንቺንም ሁላችሁንም حبايبي። እድሉን ለሌላ ሰው ስጥ፣ ፈጅር እየደረሰ ነው እዚህ። في أمان الله حبايبي። አቡ አሚራ አለው። እሺ ከፈለከኝ ታውቃለህ አድራሻ።
ኢንሻአላህ ኢንሻአላህ። ያው ስልክሽም ስላለኝ እደውልልሻለሁ ኢንሻአላህ።
حبيبي።
شكرا ታለ።
ولا يهمك።
አላህ ጠብቃችሁ እህቶቻችን፣ ያስተዛዘናችሁና ከጎናችን የቆማችሁ በሙሉ جزاك الله خير ነው የምንለው። ዙዙዬ መቼም መልካም ነገር ከአላህ ነው የሚጠበቀው፣ ከሰው አይጠበቅም። ንግበኔ ነው፣ እውነትሽ ነው።
እውነት ነው።
እንግዲህ አፉ መባባሉ ነው የሚጠቅመው። መቼም ያለፈው አልፏል። እውነት ነው።
ከዚህ በኋላ ላለው ተምረንበት እንለፈው። خلاص በተለይ ሰው ሀገር ያለን ሰዎች ሶፊዬ፣ እኛ ሰው ሀገር ያለን ሰዎች ወጪ እንጂ መመለሳችንን አናውቅም። የሰው ሀገር የሰው ነው። ዛሬ የዘራሻት ነገር ደግሞ ታስመሰግንሻለሽም ወይ ተገላገል ነውም የሚል ይኖራል። እንደ ስራሽ ነው። እስካሁን ያለው ኸይር ስራውን እያስታወሳችሁ ዱዓ እያረጋችሁለት እየተሰደቃችሁለት፣ እንደዛ ሲሆን እናንተም ትበረታላችሁ። በሰው ሀገር ደግሞ እኛ ያለኛ ማንም የለንም። እንደው ለምን እናት አባት አይሆንም ሶፊ ከሀገር መጥቶ የሚያነሳሽ የለም። በወርቅ የምታነሽኝ አንቺው ነሽ። በወርቅ ማነሳሽ ብትወርቂ ማነሳሽ እንደው በኤድ ሸራኒ ቀኔው ነኝ። እንደው ለምን ጣል አባቴ ገዳይ ለምን አትሆኝም? ኢትዮጵያ ላይ ሰው ሀገር ያገኘውሽ እንደሆነ እኔም ያለ አንቺ አንቺም ያለ እኔ አይሆንልንም። እውነታው ይሄ ነው ሀቂቃው። እዚሁ ላይ እንባላለን እንጂ ከዚች ካሜራ ጀርባ ምንድነን ማንን እንተዋወቃለን። እንደው ግን ከካሜራዋ ጀርባ ያለችውን ፍቅር እዚህ ጋር ማንጸባረቁ ምን እንደያዘን አላውቅም እንጂ ያ ነው እውነታው። ስለዚህ አላህ ለሁላችንም ልቦና ይስጠን፣ ሂዳያውን ይስጠን፣ ሰከን ያድርገን። አላህ መማማሪያ እንድንሆን በቃ ከመካከላችን ሰው አያጎልብን፣ ከቁጥር አትጉደሉ። በር በር ለሚያዩ ቤተሰቦቻችን በሰላም እንግባላቸው። አላህ ይጠብቀን። እንደው ሰው ሀገር ያላችሁ ወንድም እህቶች አላህ ጀሊሉ ጥላ ከለላ ይሆናችሁ። አላህ እንደው በሰላም ለሀገራችን ያብቃን። ትልቅ ነገር ነው። ሁላችንም የሰው ሀገር ህይወት እንዴት እንደምንኖር እናውቀዋለን። ሰው ቤት ተቀምጠሽ እየሰራሽ እንደው ለምትበያት የማንኪያ ሩዝ እንኳን እንደው ብዙ አነሳሽ ትንሽ አነሳሽ እየተባባልን ነው። ምግብ የሌለበት እንደሆነ አማራ፣ ኦሮሞ፣ ትግሬ የለም አደለ? አንዷ ሰርቃ በመስኮት አቀብላሽ እንዲህ ነው የምንኖረው። ሀቂቃው ይሄው ነው። አላህ እንደው ጥላ ከለላ ይሆንላችሁ። የሚገባንን ህይወት ሳንኖር የሚኖር ሳይሆን እንደው የሚቆጠር እድሜ ነው ብዙዎቻችን ያለን፣ እንደው አስቆጥረ የሚሄድ ነው። አላህዬ በሰላም ይግባችሁ። እኔ ክፏችሁንም አያስሰማኝ፣ እንደው ምንም አትሆኑብኝ። እንደው አላህ ይጠብቃችሁ ሁላችሁንም እና በርቱ።
እኔም እንደዛ።
ላብዛባችሁ እንደው ያደለን ሁላችንንም።
ሁላችሁንም እንደዛ አሚን። ወላሂ የሁሉም እቅድ እንደዚህ ነው። በጣም
እኛ ስንመጣ ትንሽዬ ሻንጣና ትልቅዬ ጭንቅላት ይዘን እንመጣለን። ታዲያ ስንመለስስ ትልቅዬ ሻንጣ አይምሯችን የለም። በቃ በብዙ ነገር ነው ጎዶሎውን ለመሙላት ነው ሚዲያ ላይ የምንወራጨው። ያለንን ሰዓት የሚረዳን ስለሌለ የምናወራው ስለሌለ የልባችንን አውጥተን እንዘባርቃለን። ዛሬ ያወራነውን ነገ አንደ ሰው አይረዳንም። የእኛ ግን የውስጥ ህይወታችንን እናውቀዋለን። ስለዚህ አላህ ይህዲነ ኩልና። ማንም ማንም ላይ ደግሞ لا تمشوا في خاطرهم አትያዙ በገልባችሁ ምንም ነገር። በቃ ለዚቹ ነው ተወጥቶ ለሚቀረው ነው። አላህ ነጃ ይበለን ሁላችን።
እና ሲቀጥል ያው እኔ እንደዚህ በ guest ገብቼ አላውቅም። Live ላይ ማለት እንደዚህ አልፎ አልፎ እንጂ ብዙ አልቀመጥም እና ለመጀመሪያ ጊዜ ነው አንተ ጋር ረጅም ሰዓት የተቀመጥኩት። ክብር ይስጥልኝ፣ አመሰግናለሁ በጣም። ያንን ያደረግኩት ለመሰለ ላይ ማለት ያሉ ወንድም እህቶቻችን የሚያደርጉት መረባረብ፣ የሆነ ችግር ሲደርስ፣ አንድ ሰው ሲታመም፣ እንደዚያ ነገር ሲፈጠር የሚያደርጉት ነገር እንግዲህ አይተናል። ብዙ ጊዜ የሆነ ነገር ተፍቲሽ ሲፈጠር፣ የሆነ ነገር እንኳን ሲፈጠር ወደ ሀገር ሲገቡ እንኳን በኪስ ማለት የሚቀይሩት እንኳን ጫማ ሳይኖራቸው ነው ሀገር የሚገቡት። እና በእንደ ሁኔታ እያሉ የሆነ ችግር ሲባል የሚነይቱት እኛ ወንዶች ከምንሰጠው በላይ ነው ወላሂ የሚሰጡት። 1000 ሪያል፣ 500 ሪያል ነው የሚነዩት እና በጣም ነው ልቤን የሚነኩት ማለት ነው። እና በእንደዚህ ላይ እነሱ የሆነ ነገር ደርሶባቸው እና ይደውሉላል። አሁን ዛሬ ራሱ አንድ ሁለት ሶስት ሰው ገብቶ እንደዚህ ችግር ደርሰበት ወንድሜ እንዲሆነ ምናምን ያ ነገር ሲደውሉልህ አንተ የምትችለው የምታደርገው ነገር አለ እና አንዳንድ የኢትዮጵያ ኤምባሲ ሁሉ ትመስለኛለህ እና በጣም ይሄ ልቤን ይነኳል የምታደርገው ነገር። እኔ ማለት በ comment ብዙ ጊዜ ጽፍላለሁ ስለማታየው ቢያንስ እንኳን ዛሬን አጋጣሚ አግኝቼ ላመሰግን ስለፈለግኩኝ እንግዲህ ያው ጀዛህን አላህ ነው የሚከፍልህ። ግን እኔ በዚህ ነገር ምን ያህል እንደምታስደስተኝ እንትን ማድረግ ስለፈለግኩ ነው። እና ይሄ ማለት ለአንተ ብቻ አይደለም፣ እዚህ follow ለሚያደርጉኝ አይደለም። ገብቶሃል? ያንን ነገር አሁን follow አድርጎ የሆነ ነገር ብታስቀይመው መልሶ block የሚያደርግ ሰው ነው፣ ምንም ችግር የለውም ማለት ነው። ግን ዋናው ነገር እኔ ይሄን ለምታደርጉት ማለት ወንድሞቻችን ለሚደርስብኝ ችግር ብዙ ጊዜ ደውለው አንተ ጋር ያን ነገር ሲነግሩ የምትችለውን ታደርጋለህ፣ ማትሆን ደግሞ ለበላይ ነገር ታስተላልፋለህ እና ብዙ ነገር አድርገሃል። አላህ ይጨምርልህ። እኔ እንደ ኢትዮጵያ ኤምባሲ ነው ማይህ። እዚህ ያለ ወንድማችን አይመን እሱ ነበር ብዙ ነገር የሚያደርገው። አንተ አለህ አለ ብዙ ወንድሞች አላችሁ፣ አላህ ይጨምርላችሁ። እና እኔ ወገን አለኝ ብዬ ነው የማስበው። እኔ አሁን ላይ ጥሩ ሁኔታ ላይ ልሆን እችላለሁ፣ ስለ ነገ አላውቅም። እና ግን የሆነ ነገር እንኳን ቢኝ ከአላህ በታች እዚህ ወንድም እህቶች አሉኝ እና በጣም አስደስታችሁኛል። ጨምርላችሁ። ይሄ gift ለአንተ ብቻ አይደለም፣ ሳውዲ ላይ ላሉ እህት ወንድሞቼ በችግር ሰዓት ለሚደርሱልን አለው ለሚሉን ለእነሱ ጭምር ነው እና ክበሩልኝ። አንዳንዳችሁን እዚህ ነገር ላይ follow እንትን ላላችሁኝ መልሳለሁኝ። አመሰግናለሁ በጣም ይህን እንደሰጠኝ አመሰግናለሁ። እንዳከበርክኝ አንተም ክብር ይስጥልህ ሀቢቢ።
አላህ ይጠብቅ ሀቢቢ። አንድ ነገር ማወቅ ያለብን ነገር ምን አለ መሰላችሁ፣ እኛ እዚህ social media ላለን ሰዎች፣ በተለይ አረብ ሀገር ያለን ሰዎች ያለውን ችግርና መከራ ወላሂ በጣም ቅስም የሚሰብር ነው ያለው መከራ። ምክንያቱም እኔ አንድ የመንግስት መስሪያ ቤት ጉዳይ ለመጨረስ በጣም ከባድ ነው። አንተ እዚህ ሀገር ስላለ ታውቀዋለህ። አንዳንድ ጊዜ በሚደርሱኝ ሜሴጆች አለቅሳለሁ በሚደርሱኝ፣ ምክንያቱም ከአቅሜ በላይ የሆኑ ነገሮች ይመጣሉ። ሴት ልጅ ከቤተሰቧ ተለይታ ትወጣለች። በዛ ሰዓት ላይ የሚደርስባት ትልቅ ነገሮች አሉ። በጣም የሚያሳዝን ሁኔታ ነው ያለው አረብ ሀገር ላይ ያለው ነገር። እውነት እናውራ ከተባለ በተለይ እናቶች የሚደርስባቸው እንግልትና መከራ በጣም ነው የሚያሳዝነው። እና ቢያንስ እንኳ እኔ የአቅሜ ማድረግ አለብኝ። እናቴ እዚህ ሀገር ነው እድሜዋን የወሰደችው፣ እኔን ለማሳደግ እኛን ለማሳደግ ብላ እዚህ ሀገር ነው እድሜዋን የወሰደችው። እና ሴት እንደመሆኗ መጠን በተለይ ሴት ልጅ ስትጎዳ ስታይ፣ ለሴት ልጅ የሚያስፈልጋት ነገሮችን ሲያጡ፣ የወር አበባ ችግር፣ ሴት ልጅ ብዙ ነገር አለ እና አንዳንድ ጊዜ ቀላል ነገር የምንለውን ነገሮች እንኳ ይህን ነገር መስራት መተባበር እንደሚያስፈልገን አምናለሁ። እና እኔ እንዳውም አልሰራሁም ማለት ነው የምችለው ካለው ችግር አንጻር በጣም ብዙ ነገር መስራት ያስፈልጋል። እዚህ አረብ ሀገር የሚኖሩ እህቶቼ በጣም ብዙ እንግልት አለባቸው። በጣም ብዙ ድካም አለባቸው። የቤተሰብ ናፍቆት አለባቸው። በዛ ላይ ደግሞ በሽታ አለባቸው። ይታመማሉ። ስራ ምግብ ስለማይበሉ የመታከሚያ ያጣሉ። ቤተሰብ ለመርዳት ብለው ደፋ ቀና ይላሉ። ፎቅ ይወጣሉ። የኩላሊት በሽታ፣ የዲስክ መንሸራተት፣ የተለያዩ በሽታዎች ያጋጥማቸዋልና እነዚህ ነገሮች ነው መታከሚያ ያጣሉ። በዚህ ሰዓት ላይ ደግሞ እኔ ነኝ ያለኋቸው። Social media አንድ ይህን ነገር እንኳ ማድረግ ብችል ለእኔ ትልቅ ተስፋ ነው። ግን እውነት እናውራ ከተባለ እኔ በየቀኑ ከምሰማው ችግርና መከራ አንጻር እኔ በጣም ይህንን social media እርግፍ አድርጌ ትቼ ሁሉ ልሂድ እላለሁ። አላህ ሀገራችንን ሰላም አድርጎልን በሀገራችን ላይ በሰላም መኖር አላህ ያድርገን። ይህንን መከራ አላህ ያንሳልን። እውነት ነው። በጣም በጣም ነው የሚያመው። አረብ ሀገር ያሉ ሰዎች በጣም በጣም እገዛ ያስፈልጋቸዋል። በጣም እገዛ ያስፈልጋቸዋል። እነሱ መርዳት ማለት አንድ የሀገራችን እኮ በነገራችን ላይ በተለይ በዚህ በወሎ ፓርቲ ያለው ብዙ ሰው ቤተሰቦቹ የተለወጡት አረብ ሀገር ባሉ ሰዎች ነው። እና እነዚህን እህቶች እነሱን በተቻለ መጠን ማገዝ ያስፈልገናል። እነሱ ተጎዱ ማለት አንድ ቤተሰብ ወደቀ ማለት ነው። ሶፊ ወደቀች ማለት የምታስተዳድራቸው ልጆቿ፣ ቤተሰቦቿ፣ እናትና አባቶቿ ወደቁ ማለት ነው። በዚህ አጋጣሚ እነሱን ማገዝ አለብን። ይሄ ለእኔ ቀላል ነገር ነው።
በጣም ቀላል፣ በህይወቴ ከማደርጋቸው ቀላል ነገሮች ማመላከት፣ ወደ ኤምባሲ መውሰድ፣ የኤምባሲ ሰዎችን ማነጋገር፣ ሆስፒታል መውሰድ፣ ሲወልዱ ሲጨነቁ ያለ መኖሪያ ፍቃድ የሆነና መንግስት ቦታ ላይ የማይቀበሏቸው ሲሆን ያለ ሆስፒታል የሚቀበሉትን ቦታ ማመቻቸት፣ እነዚህ ነገሮች ቀላል ቀላል ነገሮች ናቸው እና በዚህ መልካም ስራ ላይ እንኳ ሁላችንም መሳተፍ ያስፈልጋል። Social media ላይ ያለን ሰዎች ይህንን ዝና መጠቀም መቻል አለብን። ከዛ angle ነው እኔ ምን ለእኔ ምን ጎሎብኝ፣ ይህን በማድረግ የምከፈለው ነገርም የለም። ግን አልሐምዱሊላህ ረብል ዓለሚን እኔ ወላሂ በጣም ደስተኛ ነኝ። የእህቶችን ችግር ቢያንስ ዛሬ ከፍቼ ሌላ ስልክ አለኝ፣ እሱን ከፍቼ የአንዲት እህቴን ችግር መቅረፍ ቻልኩ ማለት ለእኔ ትልቅ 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 ተስፋ ነው። ወላሂ ሐሰን አንተ እዚሁ ነው ያለው ታውቀዋለህ። እዚህ ሀገር እህቶች ያሉበት መከራ ችግር ከባድ ነው። በቃላት የሚገለጽ አይደለም። ሴት ናቸው። በሀበሻ ወንድ ይደፈራሉ። በሀበሻ በኛው በሀበሻ ገንዘብ ይቀማሉ። የለፉበት የአረብ ሀገርን ሴት እኮ ገንዘቧን ስትቀማ ማለት ብዙ ነገሯን ነው የምትቀማው። ትዳሯን ነው የምትቀማው። ሳታገባ ለቤተሰብ ብላ እድሜዋን ነው የምትቀማው። ሴትነቷን፣ ወጣቷን፣ ጨዋታዋን፣ ሳቋን ይሄን ሁሉ ነው የምትቀማው። ሙጀረድ ወረቀቱን አይደለም የምትቀማው። እና እነዚህ ሰዎች ከጎናቸው ልንሆን ይገባል፣ ልናግዛቸው ይገባል። ይህን ነው የምለው። እንግዲህ ሀቢቢ አክብረን አንተም ስላገዝከኝ ከልብ ነው የማመሰግነው። Thanks for supporting me። አንዳንድ ጊዜ ትንሽ እንግሊዝኛ ጨመር ላድርግበት ወጉ እንዲጣፍጥ። በጣም ነው የማመሰግነው። ክበርልኝ ሀቢቢ፣ አላህ ያቆይህ አንተ። እና በተቻለ መጠን አሁንም ኢንሻአላህ ወደፊት እስትንፋሴ እስከምትቋረጥ ድረስ ከእህቶቼ ጎን ነኝ። ኢንሻአላህ ብዙ ነገር እንሰራለን ወደፊት ደግሞ ኢንሻአላህ።
ኢንሻአላህ እኛም በምንችል
አላህ አንተንም ኸይሩን ያብዛልህ፣ support ያደረግከው ወንድማችን አቡ አሚራ። ያው ትንሽ እውቀቱ ካለ ቅድም አለባበሳችሁ ምናምን ባልኩት ላይ ጥቁር መልበስ ይቻል የለ እንዴ በተደጋጋሚ ብለውኛል፣ መልስልን ብለውኛል። እውቀቱ ከሌለ ደግሞ ያው ኡስታዝ ያላችሁ እውቀቱ ያላችሁ guest ላይ አንድ ጊዜ እንጋብዛችኋለን።
فاسألوا أهل الذكر إن كنتم لا تعلمون ነው የሚለው። የማታውቁትን ነገር ለአህለ ዚክሮች ነው የሚለው። በነገራችን ላይ ሶፊ ኒቃብ ነው እንትን ጠርሃን ያደረገችው የሀገር ልብስ
ሶፊ አባያ ለብሳ ነው፣ ሌላ ነገር እንዳይመስላችሁ።
እንትን ነው የለበስኩት እኮ፣ ጥቁር ልብስ አይደለም፣ እንትን ነው ካፖርት ነው። ይሄም እንትን ነው እንጂ ጥቁር ልብስ አይደለም የለበስኩት።
እንዳታወጪው ሶፊ፣ እሱ አሳሳች ነው ልጁ ዝም ብለህ
አይደለም፣ ወላሂ ጥቁር ልብስ አይደለም። ይሄው
አሪፍ ነው።
ያኔ እንትን አይደለም
ቶብ ነገር ነው።
እና ጥቁር ልብስ እኔ ራሱ ሐራም እንደሆነ አውቃለሁ፣ ግን ይሄ ልብስ ነው። ዝም ብሎ እንትን ልብስ የምንለብሰው የለም እንጂ እንትኑ አይደለም። አዎ እንጂ ሐራም መሆኑን አውቃለሁ። አብሽሩ።
ቅድም ስም አልተጠራም፣ ስም አልተጠራም።